ልጅነት ፊት እንዲኖረን እንዲሁም ደግሞ በፀሐይ የመጣ ጥቁረትን እንዲሁም ደግሞ ፊታችሁ ላይ ጥቋቁር ካለ በቡግር ምክንያት ለሚመጣ ጠባሳ እንዲሁም ደግሞ የሞቱ ቆዳዎችን ማስወገድ ኃይል ያለው በጣም ምርጥ የሆነ በ collagen የበለጸገ በጣም ምርጥ ክሬም ነው። ፊታችሁን ያድስላችኋል። በጣም ቆንጅዬ ማራኪ ፊት እንዲኖራችሁ ያደርግላችኋል። በጣም ተወዳጅ ክሬም ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁትኝ በጣም ምርጥና ተወዳጁ ውዱን የፊት ክሬም እንዲሁም ደግሞ የፊት ቆዳችን እንዲሁም ደግሞ ለሰውነት ለማንኛውም ቆዳችን የሚሆን የ collagen ን ምርት የሚያጠናክርልን በዛውም ልክ ደግሞ ለፊታችን በጣም ተስማሚ የሆነ ክሬም ነው ይዤላችሁ የመጣሁትኝ። እንግዲህ እዚህ ጋር የማዘጋጀው parsley ወይም ደግሞ በአረቡ ሀገር እኛ ሀገርም አለ፣ በአማርኛ ምን እንደሆነ አላውቅም፣ ይቅርታ ጽፍላችኋለሁ። እዚህ ጋር ንጹህ አጥቤ ማለት ነው። ያው ለፊታችሁ በምትጠቀሙ ሰዓት ይሄንን بقدونس ይባላል በአረብኛ። በጨው ምናምን ማጠብ የለባችሁም። በደንብ አርጋችሁ በውሃ ብቻ ነው እንግዲህ እንደዚህ አጣጥቤ ለማፍያ የምጠቀምበት ትንሽ ድስት ላይ እዛ ላይ አርጌ ትንሽ የአንድ 15 ደቂቃ የሚሆን እንትን እንዳይል፣ ለምሳሌ fresh ኡን ካረጋችሁት የመቆየትና በዛ ላይ ደግሞ የማሳከክ እንትን ስለሚኖረው 5 ደቂቃ ያህል እሳት ላይ እንደምታዩት ወይም ደግሞ ይሄ የምናየው ቅጠሉ ማለት ነው። ለቆዳችን ብዙ ጊዜ ከ25 ዓመት በላይ ስንሆን የሆነ የፊት ቆዳችን እንደ መሸብሸብ እንደ መጨማደድ እያለ እንትን ይላል። ይሄ ደግሞ collagen ደግሞ በሰውነታችን ውስጥ እንትን እንዳይል፣ የሰውነት ቆዳችን እንዳይሸበሸብ እንዲሁም ደግሞ ጭምድድ እንዳይልና የሆነ በጣም ያማረ ማራኪ ፊትና በጣም ቆንጅዬ ፊት እንዲኖረን ያደርግልናል። በጣም አሪፍና በማንኛውም ሰዓት መጠቀም የምትችሉት በውስጡ ብዙ ቫይታሚኖች የያዘ በጣም ምርጥ ክሬም ነው። እንደምታዩት እንግዲህ ባላችሁ ነገር እንደዚህ ከፈጨሁኝ በኋላ ጁሱን ስለሆነ የምፈልገውኝ በዚህ መልኩ እንደዚህ በማጥለያ እንግዲህ ማጠለው ነው የሚሆነው ማለት ነው። በጣም አሪፍ እና ተወዳጁ ውድ ክሬም ነው። ሰርታችሁ ሞክሩ። ምንም ነገር የሌለው በራሳችሁ የምትሰሩት ብዙ ወጪ የምታወጡበት አይደለም። በቀላል ነገር በቤታችሁ በትንሽ ነገር ማዘጋጀት የምትችሉት ነው ማለት ነው። እንደምታዩት የ parsley ው ቅጠል ወይም ውሃው በዛ ስላለ ይሄ ሁላ ስለማልጠቀም ቢያንስ 2 የሾርባ ማንኪያ የሚሆን የ parsley juice ነው የተጠቀምኩትኝ ማለት ነው። ግማሹን ቀንሼ በፍሪጅ ውስጥ ማድረግ ትችላላችሁ። ውሃውን እንግዲህ በሽምብራ ዱቄት እንዲሁም ደግሞ በምስር ዱቄት ራሱ ለፊታችሁ scrub መስራት ትችላላችሁ ማለት ነው። በ parsley ውሃ እኔ እንግዲህ 2 የሻይ ማንኪያ እና 2 የሾርባ ማንኪያ የ parsley ወይም ደግሞ የ بقدونس ኡን ውሃ በዚህ መልኩ፣ 2 ደግሞ የሬት ጄል ማለት ነው። ሬቱ ጄሉ ከሌላችሁ fresh መጠቀም ትችላላችሁ። ግን fresh ኡን በምትጠቀሙ ሰዓት በጣም ቀጠን ስለሚልባችሁ ትንሽዬ የበቆሎ ዱቄት ብትጠቀሙ ባይነኝ ማለት ነው። እንደምታዩት የተረፈኝም ውሃ ብዙ ነው፣ ለሌላ ጊዜ መሆን ይችላል። ካላችሁ vitamin E እንዲቆይላችሁ ማድረግ ትችላላችሁ። እኔ vitamin E ስለማልጠቀም ስለሌለኝ oil ነክ ራሱ ፊቴ እኔ oil ኣማ ስለሆነ ብዙም እንደዚህ ቅባታም ነገር አልፈልግም። እናንተ ደግሞ የ coconut oil ም ማድረግ ትችላላችሁ ያላችሁን ማለት ነውና ለፊታችሁ የሚስማማችሁን oil። ይሄን የመሰለና በጣም አሪፍ ክሬም እንደምታዩት በጣም ቆንጆ ነው። እንዴት እንደሚያምር ለእግራችሁ፣ ለእጃችሁ፣ ለፈለጋችሁበት የሰውነት ክፍላችሁ መቀባት ትችላላችሁ። ሽታው ደግሞ እንዴት ደስ እንደሚል በጣም አሪፍና ቆንጆ የሆነ ክሬም ነው። እንግዲህ ሰርታችሁ ተጠቀሙ ላለሁ ውዶችዬ። እየተቀባሁ ደግሞ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ በማለት እንግዲህ በዚሁ ጋብዛችኋለሁኝ። በጣም ተወዳጅ ምርጡ የፊት ክሬም ግዴታ ብዙ ብር አውጥተን መግዛት አይጠበቅብንም። እንደዚህ በቤታችን እየሰራንም ራሳችንን መጠበቅ እንችላለን። ለራሳችሁ ጊዜ ስጡ። ራሳችሁን ውደዱ፣ ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ እላለሁ ውዶችዬ። በጣም አሪፍና ምርጥ ክሬም ስለሆነ ተጠቀሙት እላለሁ፣ እንዳያመልጣችሁ። ሞክራችሁት ደግሞ ለውጡን ደግሞ በ comment አሳውቁኝ እላለሁ። በጣም አሪፍ ክሬም ነው። በጣም ነው የወደድኩት። እየሰራን ፊታችንን እንደዚህ ማስዋብ እንችላለን። ተጠቀሙ ለፈለጋችሁት፣ ለፊታችሁ ብቻ አይደለም። ፊታችሁ ስትጠቀሙ አንገታችሁንም እንዲሁም ደግሞ ለእግራችሁ፣ ለእጃችሁ፣ ለፈለጋችሁት ለሰውነት እንትናችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እየተቀባሁ አሳያችኋለሁኝ። በጣም ነው የወደድኩትኝ። አሰራሩን ማሳያችሁ ይሆናል።
እንደምታዩት በጣም የምታምረው ማታ ነው የሰራሁት። ማታም ተቀብቼው ነበረ። ያው ጧት እንትን ሲል ታጥቤዋለሁኝ። ይሄንን በፈለጋችሁ ሰዓት መጠቀም ትችላላችሁ። ማለት ውጪ ለመውጣት ከፈለጋችሁ ቤት ውስጥም በፈለጋችሁት ቦታ መጠቀም ትችላላችሁ። ቦታ አይመርጥም። ማታም ጧትም ማለት ነው። ለፀሐይ እንዳውም ፀሐይ ላጠቆረው ፊት ፀሐይን ለመከላከል በጣም አሪፍ ነው። ከውጪ በውድ ዋጋ ከምትገዙት ይልቅ እንደዚህ በቤታችሁ እንደዚህ ስትሰሩ ቢያንስ ቅዝቅዝ ያለ ቦታ ማስቀመጥ ግድ ይላል ማለት ነው። በቶሎ በቶሎ ቢያንስ ይሄንን ለሳምንት ከዛ በላይ እርግጥ ያልቃል፣ ግን ከሳምንት በላይ ባትጠቀሙት ባይ ነኝ። ለፊታችሁ የምትጠቀሟቸውን ነገር እስከ ሳምንት ከዛም በላይ እንትን ባትሉት ባታቆዩት። ግን ለመቀባት ስለቸኮልኩኝ እንዳለ እንትን አልኩትኝ ማለት ነው። እንደዚህ ፊታችሁ ወደዚህ ሳይሆን ወደዚህ እንትን ስትሉት እዚህ ጋር እንዳይሸበሸበባችሁ እንትን በሉት። የፊታችሁን ጥቋቁር እንዲሁም ደግሞ ፊታችሁ ላይ በቡግር ጠባሳ ሆኖ የቀረሱም ራሱ በሂደት የማጥፋት ኃይል አለው። እንዳልኳችሁ ይሄን ተቀብታችሁ መታጠብ አያስፈልጋችሁም። በቃ normal ክሬም ገዝታችሁ ለፊታችሁ እንደምትጠቀሙት ማለት ነው። ይህን ይመስላል እንግዲህ በጣም አሪፍ ክሬም ነች። ሰርታችሁ ተጠቀሙ እላለሁኝ። እችን እንግዲህ ለብዙ ጊዜ አሁን እጄን ተቀብቼ ፊቴን ተቀብቻለሁ። እጄን ራሱ የሚጠቀም ይሆናል፣ ለእግራችሁም ይሆናል። እንትኑ ራሱ ጄሉ ራሱ የሬቱ ስለሆነ በጣም አሪፍ ነው። በጣም የሞቱ ቆዳዎችን ያስወግዳል። ፊታችሁን በጣም ነው የሚያስውበው። እንደዚህ አድርጋችሁ ሰርታችሁ ተጠቀሙ እላለሁ። እንግዲህ ውዶችዬ በቤታችሁ በሚገኝ ነገር ምንም ነገር ያልተጨመረ ግዴታ ፊታችሁን ለማስዋብ ወይንም ደግሞ ለማመር ውድ አያስፈልግም። እንደዚህ አድርጋችሁ ደግሞ መዋብ ትችላላችሁ ማለት ነው። እንግዲህ ውዶችዬ።